እንዴ ተነስ እንጂ የላ አንተ ቆይ ጓደኞችህን ፍጡር ጠርቻለሁ አልከኝ። ተነሽ ልበሽ እስካሁን ስታጣድፈኝ ነበር። ተነስና እንሂድ።
ሂጂና አንቺ የሆነ ነገር ገዝተና።
ምንድነው እኔ አንስቼ የምገዛው? ግዴታ እኔና አብረን እናንተ አብረን ሂደን የምንፈልገውን ነገር ገዝተን ነው የምንመጣው።
እስመ አንቺ በቃ አሁን እዛ ካደረሰን በኋላ ይሄ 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 በኩንታል፣ ይሄ በኩንታል፣ ይሄ በኩንታል፣ ይሄ ሽንኩርት በኩንታል፣ ድንች በኩንታል ምናምን ብለሽ ገንዘቤን ለማጨረስ ነው አይደለም? ይኸውልህ ጓደኞቼን የጠራው እኔ እውነት ነው። አሁን ሰዓቱ ደርሷል። ቶሎ ቶሎ ትሰራለሽ። ከዛም በኋላ እንሰራ ነገሮች በጥንቃቄ አደራ። የኔን ገንዘብ ይኸውልህ የኔን ንብረት ረመዳን ነው ምናምን ብለሽ እንደዛ እንደዛ እንዳታደርግ አደራ። የምትሰራ ነገሮች ሰው ቶሎ እንደሚጠግ መጀመሪያ ብዙ ሾርባ ትሰራለህ። ለሁሉም ሰው ብዙ ምንድን ነው በብዙ ሳንት በትልቅ ሳንት ትሰጣለህ። ከዛ ሾርባ እንደጨረሱሽ ውሃ ታመጣለሽ። እሺ ከዛም በኋላ እንትን ካሉ በኋላ አንዳንድ ሳምቡሳ እዚህ ታመጣለሽ። ስለዚህ አሁን የምትገዛ ነገር ትንሽ ስለሆነ ሂጂና እንትን
አንተ ቆይ ቁጠባ ነው ያዝከው ወይስ የረመዳን ፍጡር ሰደቃ ነው ያዝከው? ምንድን ነው አልገባኝም። እኔ ራሱ አንተ ያማል እንዴ? በረመዳን እኛ ሰውን ካላስፈጠረን ቆይ እኛ መቼ ነው መቼ ነው እሺ ለእኛ ኸይር ስራ የምንሰራው መቼ ነው?
ወይኔ ወይኔ ወይኔ! አንቺ አሁን እኔ ነው ለአንቺ አንቺ ነው ለእኔ የምታውቅ እንዴ?
አዎ እኔ ነኝ የማውቀው። አንተ ምንም ምክንያቱም
ከዚህ የበለጠ ኸይር ምን አለ? ይኸውልህ ገንዘቤን ቁጥብ አድርጌ እሺ።
እስከ መቼ ነው የምትቆጥበው? እሺ ከረመዳን በፊት ያሉ ስላሉት ጊዜያቶች እሺ ይሁን ብዬ አሳልፌያለሁ። አሁን በረመዳን ጊዜ አንድ አይነት ጸባይ ሊኖር አይገባም። ተነስ እንሂድ፣ እንገዛለን፣ ቶሎ ገዝተን እንምጣ። ፍጡር እሰራለሁ ለጓደኞች።
ያላ እንሂድ።
ተነስ።
ግን ብዙ ምናምን ካልሽ እንገናኛለን።
እና ታዲያ የምፈልገውን ነገር በሙሉ እኔ እመርጣለሁ፣ አንተ ትከፍላለህ። በቃ ምንም አያገባም። አንተ ብቻ ክፈል።
እኔ እከፍላለሁ። ብዙ ከሆነ ግን አይከፍልም።
ናውጣ።
ወይኔ ወይኔ እቺን ሴትዮ ለምን ሁሌም ይኸውልህ እኔን ወይኔ ወይኔ አሁን ገንዘቤ ሊያልቅ ነው። ይኸውልህ ሰደቃ ምናምን እያለች ገንዘቤን ሊያልቅ ነው ማለት ነው። አባቴ ያረጋል ቅሩ ለምን አይልም። እኔ እንደውም ደውዬ አባቴ ያረጋል። ምን ትፈልጋለች? ምን ትፈልጋለች?
ቅመም እፈልጋለሁ።
አሃ።
ነጭ ዱቄት፣ የሳምቡሳ የምፈልጋቸው በጣም ብዙ ነገሮች አሉ።
ኧረ በእናትሽ አሁን ብዙ ነገር ለምን ያስፈልጋል?
ለምን ነው የሚያስፈልገው?
ትንሽ ነገር ግዢና እቺ በቂ ናት። አሁን ለሁለት ቀን እቺ በቂ አይደለችም እንዴ?
እንዴ ሰው ልብስ እንዳትጨቀጭቀኝ። ይሄ አይበቃም፣ በፍጹም አይበቃም።
ለምንድን ነው የማይበቃው?
አይበቃም።
እኔ ብር የለም አሁን ያለው ሰጥቻለሁ። በዚህ ጊዜ
እንደዛ ብሎ ነገር የለም። እኔ የምፈልገውን ነገር በሙሉ ወስዳለሁ፣ አንተ ብር ትከፍላለህ።
እንደውም ከፈለግሽ እኔ ምንም አልገዛም። እንደፈለግሽ ነው።
እና ታዲያ ልትሄድ ነው?
በቃ ታዲያ በረመዳን ጊዜ እኔን ለማረበሽ ፈለግሽ እንዴ?
እና ብር ለምንድን ነው የምረብሽ? በእናትሽ ይኸው አብዱ የሚባል ልጅ አልገዛም ብሎ ጥሎ እኮ ሄደ። አይገርምም? የሰጡት ብር የሰጠሁሽ በዚህ በሰጠሁሽ ብር ግዢ፣ ሌላ ብር የለኝም ምናምን ብሎ ጥሎኝ አይሄድም እንዴ? ይችን በዚች ይችን ብቻ ገዝተሽ ሂጂ ይለኛል እንዴ? ማን ጋብዛለሁ? የጋበዘው ሰው እኮ በጣም ብዙ ሰው ነው። እና አሁን ምንድን ነው የሚሻለው? ሌላ አዋርደኝ ነው።
ብዙ ሰው ከሆነች አትበቃም። ዱቄቷ
በፍጹም እንዴ በረመዳን ራሱ በሰላም መጾም አይቻልም። ከዚህ ጅል ከሆነ ልጅ ጋር እኔ እሱን ማግባቴ ነው ጥፋቴ። ምን አይነት ልጅ ነው? እኔ አሁን እኔማ አልሰራም አልሰራም። ምን እንደሚያደርግ አያለሁ እንዴ። እኔማ ለዛ ለጓደኛው ነው ሂጅ የምናገረው። እንዴ እንዴት ነው? እሺ በምንድን ነው የምሰራው? ምን ሰርቼ ነው እሺ አሁን ፍጡር ሰውን የምጠብቀው?
እንደፈለገ ያድርገው፣ አልሰራም። ዛሬ እንደውም አሳየዋለሁ። ልትወጣ ነው እንዴ?
አዎ ልወጣ ነው።
በእናትህ የሆነ ነገር ነገር ነበር። ይሄ ጓደኛ በጣም ነው እያናደደኝ ያለው።
ምን ሆነ ደግሞ ዛሬ?
እንዴ በቃ ሱቅ እንውጣ አለኝ። ሱቅ ሄድን። ከዛ ደግሞ ሰው ጋብዟል ዛሬ ፍጡር ቤት ውስጥ።
እስኪ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ምንድን ነው የእናንተ?
እኔ እንጃ ይሄ ጓደኛ እኔ ምን እንደማደርግ እራሱ አላውቅም።
ምንድን ነው አሁን?
ተነሺ እኔ ጓደኞቼን ጋብዣለሁ ፍጡርና ፍጡር መስራት አለብሽ አለኝ። እሺ አልኩት። አብረን ወጣን ወደ ሱቅ። ሱቅ ከወጣን በኋላ የምፈልገው ይሄን ይሄን ነገር መግዛት አለብህ ብለዋለሁ። ጭራሽ ሱቅ ውስጥ ጥሎኝ አልከፍልም ብሎ ጥሎ ሄደ። ብር የለኝም ታዲያ ከሌለው ማን ጋብዛለሁ? ለምን ይጋብዛል ሰው?
በራሱ ሰው ጋብዞ እቃ ለመግዛት ወጣችሁ አልገዛም ብሎ ሄደ።
ጥሎኝ ሄዳው።
እኔ የምልሽ ግን እንዴት ራሱ ሰው ጠርቶ እቃ እንገዛለን ብሎ ወጥቶ እዛ ጥሎሽ ይወጣል?
እኔ ያልገባኝ ነገር እኮ እሱ ነው። መጀመሪያ ማን ጋብዛለው? እኔ ሰው ጋብዛ አላልኩትም፣ ራሱ ነው የጋበዘው። ስለዚህ አሁን በረመዳን እንኳን የማይቀየር ልጅ።
ሲጀመር አብዲ እኮ ብር አለው፣ ብር አለው። ሙሽ እንደ ሙሽ እንደኛ አይደለም፣ ሀብታም እኮ ነው።
ብርም አለው እኮ። ማውጣት ግን አይፈልግም። በዛ ላይ ማን ጋብዛለው ሲጀመር። እኔ አሁን እሺ ምንድን ነው የማደርገው?
Okay፣ አሁን ምን እንደምታደርጊ ታውቃለሽ? እኔም አሁን የሆነ ጉዳይ ሰው ቀጥሮኝ እዛ እየሄድኩ ነው። ዛሬ ያለው የቀረው ነገር በቃ ያለው ነገር ስራ ስራ አድርግና ጠብቂ። እኔ ከዛ ሄጄ ስመለስ ሁሉም ነገር ጨርሳለሁ።
እኔ እንጃ እኔ ምን እንደምሰራ። ለምን የጠራው ሰው ብዙ ከሆነ እንዴት ነው የማደርገው? ወይ ደግሞ ውጭ ወስዶ ይጋብዛቸው። እኔ ምንም የማውቀው ነገር የለም። ስልኩ ራሱ ዝግ ነው። ከኔ ጋር ተለየ፣ ስልኩን ዘጋ። እንዴት እንደዚህ ያደርጋኝ? አሁን እኮ ፍጡር ሰዓት ላይ መጥቶ ለምን አልሰራሽም ብሎ ready ነው።
መውጣት አይፈልግም። ጊዜ እኮ ረመዳን ነው። ብር የሚወጣ እዛን ጊዜ ቀርቶ ድሮ አሁን ለምሳሌ ረመዳኑ ሳይገባ አላወጣ አዲ ነው። አሁን ደግሞ ብሩ ሰደቃ ካወጣ ብዙ ነገር የረመዳን ጊዜ ብር ይወጣል ለሰደቃ ምናምን። ይሄም ጊዜ ካልወጣ መቼ ነው የሚወጣው?
በቃ እኔ እንጃ መቼ እንደሚያወጣው አላውቅም። አብሮት አይቀበርም እኮ፣ አብሮት አይቀበርም። ስለዚህ ደግሞ ሰው ከጋበዘ ግዴታውን የሚፈልገው ነገር አድርጎ አሁን ሰው ፊት ለፊት ትዋረዳለህ። ማንም ሰው አያምንም። አሁን አብዲ ብር የለውም ወይ ደግሞ ምግብ አልተሰራም ብሎ ሰዎች መጥቶ ቢያዩ በጣም ነውር ነው፣ ነውር ነው፣ ሐራም ነው።
እስኪ አሁን እሱ አሁን እችን ራሱ ሰው ጋብዞ ምንም ነገር ሳይገዛ ማጥፋት።
እንዴ ታውቃለህ፣ እኔ እንደውም ጓደኛዬ ስለነበረች የምፈልገውን ትንሽ እቃዎች ምናምን ከእሷ ሳንቲም ወሰድኩኝ ገዝቼ መጣሁ። በዛ ራሱ አሁን እኔ ብዙ ሰዎች ከሆኑ ምን አደርጋለሁ እንዴ? እኔ በጣም ነው ያስጠላኝ። መቼ እንደሚቀየር አላውቅም። በዚህ ሰዓት በረመዳን ሰዓት እንኳን አውጥቶ ለሰው ትንሽ ሰደቃ እንኳን ካልሰጠህ መቼም ኸይር አታገኝም። ደግሞ በአሁን ሰዓት በከፋ ጊዜ።
እሱም ልክ ነሽ። አሁን ግን አንቺ ሴት ልጅ ማላፈጣ ማለት ስለዚህ ዛሬ እንደምንም አድርገሽ ከሰውም ጋር ከጎረቤታችን እንኳን ትንሽ ዛሬ እንደምንም አድርገሽ አሳልፊ። ነገ አንቺ ጋር እሱና አንቺን አንድ ላይ አንድ ቦታ ቁጭ አድርጌ ይሄ ነገር እናገራለሁ።
በቃ እኔ መፍትሄ የለኝም ከአንተ ውጭ። እኔ ለአንተ ነው የምነግረው። አንተ በቃ እስኪ ንገረውና ምከረው። እኔ ልብ ቢገዛ ይሻላል።
አብሽር፣ ምንም ችግር የለውም። በቃ እኔ ላይ ከሆነ ዛሬ እንደምንም አድርገሽ አሳልፉና ከነገ ጀምሮ በቃ ሁሉም ነገር ዝግጁ ነው።
እሺ፣ አመሰግናለሁ።
ችግር የለውም። ሱብሃንአላህ ሱብሃንአላህ። እኛ እኮ ሰው ማለት በቃ ምንም ነገር አናውቅም። በተለይ አብዲ አሁን እኮ እዚህ ረመዳን ማለት የተለያየ ከወራቶች በቃ በጣም አሪፍ የሆነ የሰደቃ ጊዜ ነው። የረመዳን ጊዜ አንድ ነገር በአንድ የሚያዝ ከሆነ አሁን ደግሞ በ10 የሚያዝ ጊዜ እጥፍ። ይሄ ወር ሙሽ በአመት አንድ ጊዜ ማምጣት በአመት 12 ወር ቢመጣ ራሱ በጣም አሪፍ ነበር። ግን እኛ ሰው ምንም ነገር አናውቅም። አብዲ አላህ ግን ልብ ስጥ፣ ሙሽ ለአብዲ ብቻ ለሁላችንም አላህ ልብ ስጥ። ወይ አብዲ ወይ አብዲ ወይ ሌላ ነገር ቢሆን ኑሮ ብር እንዴት እንደሚያወጣ ሁላችንም እናውቃለን። አሁን ግን ይሄ የሰደቃ ጊዜ የረመዳን ጊዜ በዛ ላይ ሰው ጠርቶ ራሱ ሰው ጠርቶ
መጣ።
አዎ፣ የት አለ እንትኑ?
ምኑ?
ምግቡ አዘጋጀሽ እንዴ?
እንዴ ለማዘጋጀው እኔ እንደውም ለወጣ ነበረ ወደ ውጭ።
ወይኔ ወደ ውጭ፣ ወይኔ ወደ ውጭ። እንዴ ለምን አታዘጋጅም?
አንቺ አዘጋጃለሁ። ቅድም ዕቃ ግዛልኝ አስቤዛ አድርግልኝ ስለ ጥላኸኝ ጠፋ። እሺ በምንድን ነው የምሰራው? አንተ ጓደኞቼን ጋብዘህ ምን ልስራ?
ወይኔ ወይኔ አስቤዛ ምናምን እያልሽ ሱቅ ውስጥ ቆመሽ ገና ለ2 ዓመት የሚበላውን ነገሮችን እየሰብሰብሽ አንቺ እኔ ለዛሬ ፍጡር ጓደኞቼን ጠርቻለሁ። አሁን ሰዓቱ 12 ሰዓት ደርሷል። ቶሎ በል።
ላድርግ ታዲያ? አልሰራሁም። እኔ ምንም የሰራሁት ነገር የለም። ከፈለክ ውጭ ጋብዛቸው።
ወይኔ ወይኔ ልጆቹ ይመጣሉ። በእናትሽ በእናትሽ።
ምንም አልሰራሁማ።
ወይኔ ወይኔ
እንደ አንድ ችግሩ ግን ሁሉም ነገር ያንተ ጋር ነው ያለው።
ወይኔ ውርደቴ፣ ወይኔ ውርደቴ። ምን አባቴ ያህል 12 አሁን አዛኑ ፍጡሩ።
ጥፋተኛ እኮ አንተ ነህ።
ወይኔ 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 ተዋረድኩ፣ ወይኔ ተዋረድኩ። ይኸውልህ እነሱን በውጭ በሆቴል ጋብዤ መጥቼ ለአንቺ ማሳይ ታያለሽ። ቁጭ በል አንቺ።
ቁጭ አልልም። አብሬ ነው የምሄደው። ምን አገባኝ እኔ።
ማን ከእኔ ጋር?
አዎ። እና ብቻዬን እንቀመጥ እዚህ?
አንቺ ራስሽን ጠነቀቅ።
እና ቆይ ምን ላድርግ? አንተ ነው ጥፋተኛ።
እኔ ሄድቼ ልጆቼን እየጠሩ አሁን ራሱ መጥተዋል መሰለኝ። ስለዚህ እነሱን ጋብዤ እመጣለሁ።
ምንም አትጋብዝም። እኔም አብሬ ነው የምሄደው።
ኧረ በእናትሽ ስነ ስርዓት ጠብቅ።
አብሬ ነው የምሄደው። አብሬ ነው የምሄደው። አንተ ነው ይሄ። ለምን እኔ ዝም ስልህ ነው ነገሮችን እየጨመርክ የሄድከው። ስለዚህ እንደዚህ አንተ አልሰራም ብዬ ስትሆን አትቀይራለህ ሀሳብህን። ስለዚህ አብሬ ነው የምሄደው። አብሬ ነው የምሄደው።
አሁን ከኔ ጋር ነው የምትሄጂው?
አዎ ከእንተ ጋር ነው የምሄደው።
አፈር አባትሽ ቢ ዛሬ ብቻ ነኝ ከኔ ጋር ትሄዳለሽ።
ቆይ አብሬ ነው የምሄደው።
አፈር አባትሽ
ጠብቀኝ፣ አላቅልህም። አብሬ ነው የምሄደው።
አባታችሁ ይብሉ። አባቴ ያረጋሉ።
አየህ አይደለ? ደስ አለህ አይደለ?
ዞር በል እባክሽ።
አዎ ደስ አለህ። እኔ ግዛ አስቤዛ ግዛና ቤት ልስራ ብለህ ቤት ቢሰራ ቆንጆ ነው፣ ደስ ይላል፣ በንጽህና ይሰራል፣ ሰውን ታስፈጥራለህ ቤት ውስጥ። ግን ይኸው አየህ ሆቴል ሄደህ ያወጣኸውን ብር ይሄን ሁሉ ብር እንኳን የዚህን ግማሽ ራሱ አታወጣም ነበር እዚህ ቢሰራ። እምቢ አልከኝ፣ በገዛችህ አላህ ራሱ አስወጣብህ ብርህን። አየህ፣ አዎ እንደዚህ ነው ይገባሃል። ማንኛውም ቁጥር ልንገርህ አብዲ፣ ይኸውልህ ይኸው
ይኸው ዞር በል። አንቺ ይኸውልህ፣ አንቺ ትንሽ ነገር ይኸውልህ፣ እኔ ሰውን ከጠራ ትንሽ ነገሮች አንቺ ቢሰራ ይሄንን ያክል ገንዘብ ሆቴል አውጥቼ አልመጣም።
እሺ እኔ ትንሽ ነገሮችን የምፈልጋቸውን ነገር ግዛ ብዬ ብትገዛስ ቤትህ ውስጥ ነው፣ ይመጣሉ፣ ይበላሉ፣ ያፈጥራሉ፣ ይመርቁሃል።
መቼ ትንሽ ነገር አለ? አንቺ ገና እዚህ የተደረደረ ነገሮች ሁሉም በአይንሽ እንደዛ ከታች እስከ ላይ አንቺ ማየት ስትጀመር ወደ ሙሉ ግድም አድርጎ ገንዘብ ያሳብ እዚህ ውስጥ ገባኝ።
እሺ አሁን ሲዳ ያወጣው ገንዘብ ያወጣውን ገንዘብ ቀላል ነው? ያ ሁሉ የከፈልከው ብር ቀላል ነው?
እሱማ ቀላል አይደለም።
ቀላል አይደለም። ግን እሳ አንተ ብትገዛና ቤት ውስጥ ቢሰራ በጣም ትርፍም እንደዚህ አትጎዳም።
ይኸውልህ እኔ ነው ጥፋተኛ። ረመዳን ሆነ አልሆነም ሌላ ጊዜ ሰውን ጠርቼ ፍጡር ነው ምናምን ብዬ አንድ ሰውን አልጠራም። አንድ ሰው ብቻዬን ቁጭ ብዬ እበላለሁ።
ኧረ እሺ ቆይ አንተ ቆይ መቼ ነው ዘካ የምታወጣው? መቼ ነው ሰውን የምታስፈጥረው? እሺ በረመዳን ውስጥ ኸይር ካልሰራ ምንድን ነው አላህ በሰበብ ባልሰበብ ይኸውልህ አንተ ከምታገኘው ላይ ለሰው ካልሰጠህ ለሰዎች ሰደቃ ካላወጣህ መቼም አይባረክልህም የሚኖሩ ሳንቲም። ይሄ በጣም ትንሹ ነው፣ በጣም ትንሹ። በሌላ ሰበብ ደግሞ የበለጠ ብር እንደምታጣ እወቅ። እሺ
ስለዚህ ምን እናድርግ ነው የምትይው?
አዎ። ስለዚህ ቤት ውስጥ አንተ ባለህ ነገር አውጣ። ካወጣህ በኋላ ሰደቃ ማውጣት ቆንጆ ነው፣ ጥሩ ነው። ደግሞ ይሄ በጣም ከአመት አንድ ጊዜ በአመት አንድ ወር የምትመጣ እቺ chance ናት። በዚች ጊዜ ካልተጠቀምክበት ምንም ትርጉም የለውም። ይኸውልህ ያንተ ሰላትና ያንተ ጾም ያለ ሰደቃ ምንም ነገር አይደለም። ስለዚህ ከአሁን በኋላ የምልህን ነገር አድርግ አብዲ። ያለ ሰደቃ ረመዳን ረመዳን አይደለም። ካለህ ላይ አካፍል ነው የሚለው። ስለዚህ ያን ነገር ማድረግ አለብን።
የኛ ጎረቤቶች ለምን አይካፈሉም?
እንዴ ቆይ አንተ ስለ ሰው ምን አገባህ?
እነሱ ለምን ሰውን አይጠራም?
እንኳን ስለ ሰው ስለ ማንም ስለ ወንድምና ስለ እህት ራሱ አያገባህም። አንተ የምትጠይቀው ስለ ራስህ ብቻ ነው። አንተ ስላለህ ብር የምትጠይቀው አንተ ብቻ ነህ። ስለዚህ ሁሉም ሰው ካለው ላይ ማውጣት ግድ ይለዋል። በዛ ላይ ደግሞ ይቺ ረመዳን በጣም ትልቅ chance ነች። ይቺን ጊዜ መጠቀም አለብን።
እንደውም ሌላ ጊዜ አንድ ሰውን እዚህ ቤት አልጠራም። ለእኔና ለአንቺ ጾመኛ ሆነ ጾመኛ ያልሆነ ሾርባ ብቻ በቂ ነው። ይኸውልህ ገንዘቤን ማጠራቀም አለብኝ። ማን ሰደቃ እያወጣ ነው? ስንት ፎቅና ስንት መኪና ያለ ሰዎች አንድ
ምን አገባህ ስለ ሰው? ምን አገባህ አንተ ስለ ሰው? አንተ የምትጠይቀው ስለ አንተ እናትህ ብቻ ነው።
ስለዚህ አላወጣም።
አዎ ማውጣት አለብህ።